ሰላም ዳኒ።
ሰላም ያብስራ።
እንግዲህ ዛሬም ወቅታዊ ጉዳያችን ውይይታችን ይቀጥላል። የዛሬው አጀንዳችን ደግሞ ባለፈው ሳምንት ባገባደድነው ሳምንት ማጠቃለያ አካባቢ የተፈጠሩ ነገሮች ናቸው። በተለይ በተለይ በሶማሊያ ይሰማራል ተብሎ የሚጠበቀውን የሰላም አስከባሪ ኃይል አስመልክቶ የጸጥታው ምክር ቤት ለውሳኔ ተቀምጦ ነበር። የአንካራውን ስምምነት ተከትሎ ብዙዎች የኢትዮጵያ ሰራዊት እንግዲህ በዛው እንዲቆይ ውሳኔ ይወሰናል ብለው ሲጠብቁ ነበር። ነገር ግን ያ አልሆነም። የጸጥታው ምክር ቤት ኢትዮጵያ ተሳታፊ እንዳትሆን የሚለውን ውሳኔ ወስኗል። እስቲ ይሄንን ነገር አብራራለን፣ እንዴት ሊፈጠር ቻለ ከሚለውን ጀምር።
የአንካራው ስምምነት ላይ አንድ ነገር ግልጽ ያልሆነልን ይመስለኛል፣ በእኔ እይታ ማለት ነው። ለምሳሌ የአንካራው ስምምነት ከተፈረመ በኋላ አንድ በሁለቱም ሀገራት መሪዎች እንዲሁም የቱርኩ ፕሬዚደንት ባሉበት የተባለው ነገር እስከ February፣ እስከ ቀጣይ ወር ድረስ ቢያንስ ነው፣ እስከዛ ድረስ ኮሚቴ ይዋቀርና በ4 ወራት ውስጥ ድርድሩ ይጠናቀቃል ነው። So የአንካራው ስምምነት framework ነው ማለት ድፍን ነው። ብቻውን እንዲያደረገ እንደዛ አደረገ ብለን ማለት የምንችልበት ደረጃ ላይ ያለን አልመሰለኝም። ከዚህ በፊት ብለነዋል ይህንን ነገር ማለት ነው። ስለዚህ የአንካራው ስምምነት ምን ይሆናል የሚለው ነገር ቀጣይ በሁለቱ ሀገራቶች ድርድር የሚወሰን ነው። ድርድር ላይ ደግሞ ስትመጣ ለመደራደር የሚያስችሉ የራስ የሆነ bargaining power ሊኖር ይገባል፣ ወይም ደግሞ የመደራደሪያ አቅም ሊኖር ይገባል። ሶማሊያዎቹ የራሳቸው የሆነ እንደራደርበታለን ብለው የሚሉት ነገር አለ፣ የሚያስቀምጡት ነገር አለ። ያንን ድርድር ስናደርግ deal breaker ወይም ደግሞ ያ ድርድር እንዳይሳካ የሚያደርጉ ነገሮች ሊኖሩ ይችላሉ። በራሳቸው በኩል ደግሞ ኢትዮጵያ ይህንን ብንሰጣት እሺ ልትለን ትችላለች፣ or ደግሞ ብንከለክላት የምንፈልገው ልናገኝ እንችላለን ብለው የሚያስቀምጡት ነገር አላቸው። በዛው ልክ ደግሞ የኢትዮጵያን በኩል እንደዛው የምናስቀምጠው የራሳችን የሆነ ነገር አለን። So አሁን ወደዛ ነገር ውስጥ ገብተን ነው ድርድሩን በዚህ framework ውስጥ ነው የምንመለከተው። እኔም ብትጠይቀኝ ሶማሌዎች ሁለት ነገር ለመደራደሪያ የሚያቀርቡት ሁለት ነገር አለ ብዬ አስባለሁ። ከኢትዮጵያ በኩል በእጅጉ የሚፈለግ አንደኛው የኢትዮጵያ መከላከያ ሰራዊት፣ ከኢትዮጵያ በኩል ሰራዊቷ ሶማሊያ ውስጥ እንዲቆይ ትልቅ ፍላጎት አላት። ያንን ነገር የምታደርገው አንደኛ አልሸባብን ከመዋጋት አንጻር፣ ከ national interest አንጻር፣ ከብዙ ነገሮች አንጻር ልደረደር ትችላለህ። ስለዚህ የኢትዮጵያ ትልቅ ፍላጎት አንድ እሱ ነው። ሁለተኛው የኢትዮጵያ ፍላጎት ወደብ ማግኘት ነው። እዛ ጋር access ማግኘት ነው። የ military ህን የምታሰፍርበት፣ ንግድህን የምታቀላጥፍበት እነዛ እነዛ ነገሮች ይኖሩሃል። ኢትዮጵያ በኩል ሊቀርብ የሚችለው እነዚህ ሁለትን ነገሮች ይዘህ ልትቀርብ ትችላል። በሶማሊያዎቹ በኩል ደግሞ እንደዚሁ ለመደራደሪያ የሚያቀርቡት ነገር ያላቸው ይመስለኛል። አንደኛው ሶማሌዎች ሊያቀርቡ የሚችሉት የኢትዮጵያ ሰራዊት በዚህ ውስጥ አይገባም ካሉ ከኢትዮጵያ በኩል ትልቅ ፍላጎት ስላለ ሰው ልትደራደርበት ሰጥቶ መቀበል በሚለው መርህ ልትመጣ ትችላለህ። ሁለተኛው የግብፅ ወደ ቦታ እዚህ አካባቢ ስለመጣ ግብጾቹን እንደ መደራደሪያ ሊያቀርቡት ይችላሉ ሶማሌዎች ማለት ነው። እዛ ሶማሌ ውስጥ የሚኖራቸው ቆይታ ከኢትዮጵያ interest አንጻር የሚጋፋ ስለሆነ ማለት ነው። አሁን ግብጾቹ እዚች ጋር ሁለቱ ብቻ አይደሉም power ኦች ያሉት፣ ኢትዮጵያና ሶማሊያ ብቻ አይደለም እዚች ጋር ያሉት። ቢያንስ ቢያንስ ከዚህ በፊት እንደገለጽነው ብዙ power ኦች አሉ። በተለይ ግብፅ አለች፣ ኤርትራ አለች እዚህ ውስጥ ፍላጎት ያላት። በተመሳሳይ ደግሞ ጅቡቲን ፍላጎት አላት እዚህ ውስጥ። ለምንድን ነው ኢትዮጵያ access to the sea ያገኘች ማለት ወይም ደግሞ ፊቷን ወደ ሌላ ቦታ አዞረች ማለት የጅቡቲ interest ይጎዳል ማለት ነው። So ጅቡቲ እዛች ጋር ትልቅ ፍላጎት አላት እዚህ በዚህ ስምምነት ውስጥ። ትዝ ካለ ከቀናቶች በፊት እኔ እናንተም አውርተንበታል አይደል? ሰጥተናቸው ነበር፣ የታጁራ ወደብን አልተቀበሉንም አይነት sense ማለት። So ሁል ጊዜም እንደዛ አይነት ንግግሮች አሉ። So ኢትዮጵያና ሶማሊያ ብቻ የሚደራደሩበት ሳይሆን ብዙ ሀገሮች አሉ። So እነዚህን ሁሉ accommodate ማድረግና ያንን መውጣት፣ በተለይ ደግሞ ከሶማሊያ በኩል የተገባበት ነገር ስለሆነ ኤርትራዎቹን ማስደሰት አለብህ፣ ግብጾቹን ማስደሰት አለብህ፣ በዚህ በኩል regional interest ህን ላለማጣት ማስደሰት አለብህ። እነዚህን ነገሮች ማድረግ አለብህ። So አሁን ወደ ድርድሩ ሲኬድ ሶማሌዎቹ የመጀመሪያውን የመደራደሪያ እንትናቸውን አቅርበውታል ብዬ አስባለሁ። ምክንያቱም ያሉት ምንድነው? የኢትዮጵያ መከላከያ ሰራዊት በዚህ ውስጥ አይገባም ነው። ከኢትዮጵያ በኩል ትልቅ ፍላጎት አለ። ሶማሌዎቹ አይገባም ብለዋል። የጸጥታው ምክር ቤት ያንን ነገር ጨርሷል የሚል ዜና ሰምተናል ከትላንት ወዲያ ባለፈው ሳምንት መገባደጃ ማለት ነው። ይሄ ማለት ቀጥሎ በድርድር የኢትዮጵያ ሰራዊት ወደዛ አይገባም ማለት አይደለም።
እንዴትስ ነው ሊገባ የሚችለው? እንግዲህ አሁን አልገባም ካልን የሚገባበትን መንገድ ደግሞ ማወቁ አይከፋም።
በጣም ጥሩ።
እንዴት
ይኸውልህ፣ በዚህም ሆነ በዚያ የኢትዮጵያ መከላከያ ሰራዊት በሶማሌ መቆየቱ የማይቀር ነው።
እንዴት
በጣም ጥሩ። አንደኛ ለምሳሌ ወደኋላ ልመልስህና ላለፉት ከ10 ዓመት በላይ የኢትዮጵያ መከላከያ ሰራዊት በአፍሪካ ህብረት ጥላ ስር 3000 ሰራዊት ነው የገባው ሶማሊያ ማለት ነው። ከዛ ውጭ ግን ከ5000 እስከ 7000 የሚጠጋ ሰራዊት በ bilateral ስምምነት ሶማሊያ ውስጥ አለን አሁን ላይ በአጠቃላይ የኢትዮጵያ ሰራዊት እስከ 10,000 ይጠጋል።
አሁን
የአፍሪካ ህብረት ግን የሚያውቀው ከዛ መካከል 30% ነው። So ሌላው በሶማሌና በኢትዮጵያ መንግስታት ንግግር የገባ ሰራዊት ነው።
ከእጥፍ በላይ ማለት።
ከእጥፍ በላይ ማለት ነው። ስለዚህ በቀጣይም በ bilateral ድርድር ነው። አሁን አልኩ እኮ ሶማሌዎቹ ለመደራደር ተቀምጠዋል፣ ኢትዮጵያዎቹም ለመደራደር ተቀምጠዋል። So ድርድሩ ሲካሄድ አሁን የሚያልቀው ይሄኛው ድርድሩ ይጀመራል የተባለው ቢያንስ February ነው አይደለ? በፈረንጆቹ 2025 February መጀመር አለበት የሚል ስምምነት አለ። የሰላም አስከባሪው ቆይታ ደግሞ የሚያልቀው አሁን ነው፣ በዚህ ወር ነው፣ በ December January መጨረሻ ላይ ነው የሚያልቀው፣ አጠቃላይ መውጣት ያለበት ማለት ነው። So ድርድሩ እየተካሄደ እንደሆነ አሁን እየሰማን ነው አደለ? እንትኖች አሉ፣ ምልክቶች አሉ፣ ድርድሮች እየተካሄዱ እንደሆነ፣ technical ኮሚቴ እየተዋቀረ እንደሆነ ንግግሮች አሉ። So በዚህ ድርድር ላይ ኢትዮጵያና ሶማሊያው ወደ ስምምነት የሚመጡ ከሆነ፣ which is ብዙ የሚጠበቅ ማለት ነው፣ ወደ ስምምነት ይመጣሉ የሚል እንትን አለ። So በ bilateral እንትን በሁለትዮሽ ስምምነት የኢትዮጵያ መከላከያ ሰራዊት ሶማሊያ ውስጥ መቆየቱ አይቀርም።
በሁለትዮሽ ማለት ነው።
ያ እንኳን ባይሆን ኢትዮጵያ ሰራዊቷን በሶማሊያ ሊያቆዩ የሚችሉ የተለያዩ ዓለም አቀፍ ሕግ ወይም ደግሞ ከሱ በተጨማሪ ይሄ international customary law እነዚህ ነገሮች ሊፈቅዱላት ይችላሉ።
ግን ቆይ፣ አሁን ምናልባት የጸጥታው ምክር ቤት ውሳኔ እንዳይሳተፍ፣ የኢትዮጵያ መከላከያ ሰራዊት እንዳይሳተፍ ነው እዚህ ውስጥ። ያ ማለት አሁን ያለው ሰራዊት ዕጣ ፋንታ ምንድን ነው የሚሆነው?
እኮ ወደ እሱ ልመጣልህ ነው።
እሺ፣
ለምሳሌ ኢትዮጵያ የአልሸባብ ትልቅ threat አለባት፣ የሽብር ስጋት አለባት። ያንን መሰረት አድርጋ ለምሳሌ እዛ እንድትቆይ የሚያስችሏት ነገሮች አሉ። ብዙ means ኦችን ማንሳት እንችላለን። እንትኖችን ማለት ነው፣ ተሞክሮችን በዓለም አቀፍ ደረጃ በተመሳሳይ አንድ ሀገር በድንበሬ ወይም ደግሞ ከሌላኛው ሀገር ጉዳት ይደርስብኛል፣ አደጋ ይደርስብኛል፣ ደህንነቴ ስጋት ውስጥ ይገባል ስትል ጣልቃ እንድትገባ የሚያስችሏት ብዙ case ኦች ነው። ወደኋላ ተመልሰ ከካሮላይን 1837 ከደረሰው የካሮላይን doctrine የሚሉት አለ። ሀገራት አንድ ጉዳት እንደሚደርስባቸው ካወቁ ጣልቃ መግባት ይችላሉ፣ እዛ አካባቢ ላይ ማለት ነው። ወደኋላ ወደዚህ መተህ ብዙ ብዙ አካባቢዎችን ልናነሳ እንችላለን በምሳሌነት ማለት ነው። So ኢትዮጵያ በአንደኛ የግብፅ ወደ አካባቢው መምጣትና ወደ ድንበሯ መጠጋት ለኢትዮጵያ ትልቅ threat አለው። So ከአልሸባብ በተጨማሪ so ጣልቃ የመግባት የሞራልም የህግ እንትንም ይሰጣታል።
ከአልሸባብ በተጨማሪ
በሶማሊያ ድንበር አካባቢ buffer zone አቋቁመ እዛ አካባቢ ላይ ሰራዊትን አቁመ እንትን ማለት ትችላለህ። አልሸባብን መከላከል ምናምን ትችላለህ። በብዙ መልኩ ኢትዮጵያ ሶማሊያ ውስጥ እንድትቆይ የሚያስችሏት ነገሮች አሉ። ነገር ግን በእኔ እምነት አንዱ ከአንካራው ስምምነት እንትን የሚለው የኢትዮጵያ ሰራዊት በባሌም ሆነ በቦሌ በሶማሌ መቆየቱ አይቀርም፣ ይቆያል ማለት የምንመለከተው ነው።
እዛ ይቆያል።
የኔ እምነት ግን የሶማሊያ ሰራዊት የኢትዮጵያ ሰራዊት በሶማሊያ እንዳልኩ በ bilateral ስምምነትም በሰላማዊ መንገድ ማለት ነው በሁለቱ ሀገራት ስምምነት እዛ ሊቆይ ይችላል። ያ ካልሆነ ግን ኢትዮጵያ ሰራዊቷን በሶማሊያ ድንበር አካባቢ ወይም ደግሞ እዛ ውስጥ ገብታ እንድታቆም የሚያስችሉ ብዙ threat ኦች ስላሉ፣ ብዙ ፍላጎቶች ስላሉ፣ ለምሳሌ አልሸባብ አሁን ላይ ከምታስበው በላይ ተስፋፍቷል። ጁባላንድ ላይ የተፈጠረውን ነገር እናውቃለን። ፑንትላንድ ላይ እየሆነ ያለውን ነገር እናውቃለን። ሶማሊያ ውስጥ እየተፈጠሩ ያሉ አጠቃላይ ነገሮችን ስትመለከት፣ በቅርቡ ሶማሌላንድና ኢትዮጵያ ድንበር አካባቢ የተፈጠሩትን ነገሮች ስትመለከት፣ ሌሎችንም ስትመለከት የ security ስጋት አለብኝ ብላ ኢትዮጵያ ካሰበች ወደ እዛ ገብታ የ security threat ቷን እንድታቆም ዓለም አቀፍ customary law ተሞክሮዎች ይፈቅዱላታል። በዛ መልኩም መግባት ይቻላል።
መልካም፣ እንግዲህ ዳኒ ወደ ሁለተኛው ጉዳያችን እንግባ። በዚሁ ባገባደድነው ሳምንት የተፈጠሩ ሌሎች ጉዳዮች አሉ። አንደኛው የፈረንሳይ ፕሬዚደንት ኢማኑኤል ማክሮን ከግብፁ ፕሬዚደንት አብዱልፈታህ አልሲሲ ጋር የስልክ ውይይት ማድረጋቸው ተነግሯል። ሌላኛው ጉዳይ ደግሞ የጅቡቲና የሶማሊያ ውጭ ጉዳይ ሚኒስትሮችም እንዲሁ ስለመነጋገራቸው መረጃዎች እየወጡ ነው። እስቲ እነዚህ ነገሮች ጠቅለል አድርገን እንመልከት። ሁለቱ ጉዳያቸው ምን ነበር?
የአንካራው ስምምነት ነው የሁለቱም። አሁን ቅድም በተደጋጋሚ የአንካራው ስምምነት ዓለም አቀፍ actor ኦችን ስቧል። Regional actor ኦችን ደግሞ በተለይ እንደ ግብፅና እንደ ኤርትራ ያሉ ሀገራትን ደስተኛ እንዳልሆኑ ፕሬዚደንቱ እና ውጭ ጉዳይ ሚኒስትራቸው በሁለቱ በግብፅና በሶማሊያ በግብፅና በኤርትራ ያደረጉትን ጉብኝት ተመልክተ ሁለቱም ሀገራት ደስተኛ እንዳልነበሩ መመልከት ትችላለህ። አሁን የጅቡቲው ፕሬዚደንት የሶማሌውን ፕሬዚዳንት ግብዣ አድርገውላቸው ወደዛ ያቀኑት እና እንደሚወጡ መረጃዎች የአንካራው ስምምነት ላይ እንትን እንዲሰጣቸው ይፈልጋሉ፣ ማለት ማብራሪያ እንዲሰጣቸው ይፈልጋሉ።
ማብራሪያ እንፈልጋለን።
So አሁን የሶማሌው ፕሬዚዳንት እስካሁን ድረስ አላረፉም ማለት ነው። ውጭ ጉዳይ ሚኒስትራቸውን ይልካሉ፣ ወደ ከቱርክ መጡ፣ ውጭ ጉዳይ ሚኒስትራቸውን ወደ ግብፅ ላኩ፣ ምክትላቸውን ወደ አዲስ አበባ ላኩ። ከዛ ወደ ኤርትራ ሄዱ፣ ሳያርፉ ተነስተው ወደ ሶማሊያ ሄዱ፣ ወደ ጅቡቲ ሄዱ። እነዚህ ነገሮች አጠቃላይ ነገሮች ስትመለከተው ሁሉም የአንካራው ስምምነት ቀጥሎ ምን ይዞ ሊመጣ ይችላል የሚለው ላይ የራሳቸው እንትን አላቸው፣ ጥያቄ አላቸው። በተለይ ባለፈው ሳምንት አውርተንበታል አይደል? እኔ እናንተም የኤርትራ ፕሬዚደንት የኤርትራ ውስጥ የተፈጠረውን ነገር፣ ከዛ ደግሞ የግብፅን እንትን፣ የአልሲሲን ንግግር ከተመለከት ትልቁ የማክሮንና የአልሲሲ ውይይት ብዙ ነገሮችን regional እና international issue ዎችን ካወሩ በኋላ ወደ Horn of Africa፣ ወደ አፍሪካ ቀንድ መጥተው የአልሲሲን ንግግር ካየኸው የአንካራው ስምምነት የቀጠናውን መረጋጋት፣ ሰላም ምናምን ያመጣል የሚል እንትን አለ። ማለት ቀልድ ነው። ግብጽ ባለችበት ቦታ ላይ ግብጽ እንደዚህ አይነት ቀጠና ላይ ሰላም እንዲሆን አታደርግምም አትፈልግምም። ግን ማክሮን አዲስ አበባ መጥተው ከሄዱ በኋላ፣ ግብጽ ጅቡቲ ከሄዱ በኋላ ወደ ሶማሌ ከግብፁ ፕሬዚደንት ጋር ሲያወሩ ማክሮን እዚህ ጉዳይ ላይ አንደኛው facilitator እንዲሆኑ የምትመለከትበት ነገር አለ። በዚህ በአንካራው ስምምነት በተለይ ኢትዮጵያ መጥተው ያሉት ነገር ምንድን ነው? የኢትዮጵያን access to the sea የሚለውን ነገር እንደግፋለን፣ legitimate ጥያቄ ነው። ያንን ደግሞ በተቃራኒው ግብፅ የሶማሌው ፕሬዚዳንት ግብፅ በሄዱ ሰዓት የተናገሩት የውጭ ጉዳይ አንፈቅድም። እዚች ጋር facilitator እየሆኑ ነው ማለት ነው። የአንካራው ስምምነት ወደ ሁሉን አዋጭ ወደሆነ ነገር እንዲመጣና ቀጠናው የተረጋጋ እንዲሆን፣ ምክንያቱም ፈረንሳዮችም የአውሮፓ ህብረትም አሜሪካኖችም ይሄ super power የምትላቸው በሙሉ interest አላቸው እዚህ ቀጠና ላይ። እዛች ጋር የምትመለከተው ያንን ነው። የፈረንሳይን facilitate የማድረግ ነገር ትመለከታለህ። የሶማሊያው ፕሬዚደንት ወደ ጅቡቲ በሄዱ ቀን የኢትዮጵያ ውጭ ጉዳይ ሚኒስትር በተመሳሳይ ወደዛ አቅንተዋል። በሁለቱም በኩል የተሰጠው ከዚህ በፊት የምንሰማውን ነገር ነው አደለ? ኢኮኖሚ cooperation ኦችን፣ የ security፣ ሌሎች ሌሎች ነገሮችን ነው ከሁለቱም የተሰጠው። ግን ዲፕሎማሲው ዓለም ላይ እንደዚህ አይነት ነገር በቀላሉ የምትመለከተው አይደለም። በእርግጠኝነት የሆነ ነገር ይኖራል በሁለቱም መካከል። ምክንያቱም ሁለቱንም ፕሬዚደንቱ አግኝተዋቸዋል። የኢትዮጵያ ውጭ ጉዳይ ሚኒስትርንም የሶማሊያውንም ፕሬዚደንት እንደዚሁ አግኝተዋቸዋል እና አሁን ቀጠናው ላይ ትልቁ አጀንዳ የሆነው የአንካራው ስምምነት ነው። የአንካራው ስምምነት በቀጣይ ብዙ ነገሮችን ሊያመጣ ይችላል ብለን የምትጠብቀው ስምምነት ነው ማለት ነው። ያ ነገር ግን እንዳልኩ በድርድር በምናምን የሚመጣ ነውና bargaining power ን ከፍ ማድረግ ነው።
መልካም፣ እንግዲህ ዳኒ፣ ያው በርከት ያሉ ጉዳዮች ናቸው። ጥሩ ማብራሪያም ሰጥተህባቸዋል። በቀጣይም ከዚህ ቀደምም እንዳልነው ቀጠናው በጣም በተደጋጋሚ ርዕሰ ጉዳይ የሆነ ነው። በቀጣይስ ምን ይፈጠራል የሚለውን ሲፈጠር ደግሞ ዳግም ይዘን ለውይይት እንመለሳለን። ለዛሬው ግን ከልብ አመሰግናለሁ።
እኔም አመሰግናለሁ።